አንተ ስትለየኝ እኮ ነው ያጠርኩት።
ጂጂ ጂጂ ወረታችን ነው፣ አጥንትሽ አጥንትሽ ነው የሚሰማሽ። አይ ብቻ በቃሽ። ቀንድ አውጣ መስለሻል ደግሞ ዛሬ።
ፀጉሬን ተሰርቼ እኮ ነው እንደዚህ ከተሰራው በጣም ቆየሁ።
ቀንድ አውጣ ይታቻል። እስኪ ያምርብሻል። ይህ ፀጉር እኮ የዚህ ፀጉር ነገር አንልንም።
ወይኔ okay፣ አሁን ገባኝ።
ምን?
ለማበላሸት ነበራ እየለፋ የነበረው።
ከፈለኩ እኮ ቀላል ነው። አንድ ክሩ መፍታት እኮ ነው።
ተሰርቼ ነው የመጣሁት።
ሌላ ቀላል አይደል?
በቃ ትችላለህ፣ ማበላሸት ትችላለህ። አንደኛ ነህ፣ ጎበዝ።
ሌላ ሌላ ሙገሳ ሙገሳ ቶሎ በይ።
ጀግና ነክ።
ወይ ቀጥይ። እሺ አንድ አንድ ሶስት አረ ማሳረግ አለብሽ በሶስት።
የልቤ ካውያ ነህ፣ አቃጠልከኝ።
ተቃጠይ።
ሰላም ሰላም፣ እንዴት ናችሁ የሀገሬ ልጆች ቤተሰቦች? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንዴት ከረማችሁ? ይህን ሰሞን በተለያየ ምክንያት ስላልተመቸኝ ያው ቪዲዮ ያለው እከታተላለሁ፣ ነገር ግን ምንም አልሰራሁኝም። የሚመች ሁኔታ ውስጥ ስላልነበርኩኝ ነው እንጂ ቪዲዮዎችን አይቻለሁ። እንዴት ናችሁ? ሁላችሁም ደስ ብሏችኋል? ያው ሀይሚና ብሩክ ወደ ነበሩበት ቦታ እየተመለሱ ስለሆኑልን ሁላችሁም ደስ እያላችሁ እንደሆነ ይገባኛል። ያው እኔም ደስ ብሎኛል፣ ግን ስላልተመቸኝ ነው የሰራሁት። እንዴት ናችሁ እናንተ? ናፍቃችሁኛል። ምክንያቱም አስተያየታችሁን ሁሌ ሳነብ ደስ ይለኛል። ለዛ ነው። እና ያው ትላንትና አይቻለው፣ ተትላንት ወዲያም የነበረውን አይቻለው፣ ተትላንት ወዲያም አልሰራውም ይመስለኛል አይደል? እና ያው ወደ ነበሩበት ቦታ እየተመለሱልን ነው። እንግዲህ ግማሹ ቪዲዮ ወጥቶባቸዋል፣ ውሸት ነው፣ ጨዋታ እየተጫወቱብን ነው እየተባለ ነው። ያው በአሁኑ ጊዜ የጨረቃ family ማንኛውም የነሱ audience በአጠቃላይ በጣም ነገሮችን በጥሞና እየተከታተልን ነው። ሁላችንም እየተከታተሉ ነው። ያው ግን anyway ያው እኛ በፊት ምንድን ነው እያልኩ የነበረው ተከታታይ ነገር ሲመጣብን ያው እኔ ግን የሚመስለኝ በእኔ ብሩክ prank ኡን ከሰራ ጀምሮ እነ ሊንዳ እስከሚመጡ ድረስ serious እንደተጣሉ ነው ብሩክና ሀይሚ። ከዛ በኋላ እንግዲህ ሚና እየተጫወቱ የሁለቱ ሚና መጫወት የመጣውና መነጋገር የመጣውና ነገሮች ወደ ውሸት የመጡት ከዛ በኋላ ይመስለኛል። እስከዛ ድረስ ግን ከዳንኤል ጋር የነበረው የተለያዩ ነገሮች አንደኛው ማለት ዳንኤልና ሀይሚ ወይ prank እያደረጉ ነው። ምክንያቱም ይቅርታውን አልተቀበለችም፣ ቶሎ መቀበል አልቻለችም። እንደዛ ሁኔታ ውስጥ ነበርን። ግን አሁን ሊንዳ ከመጣች በኋላ ነገሮች የተደበላለቀብን ማን prank እንደ ሁልጊዜ ላችሁ ነው። ማንኛው prank የሆነ ጨዋታ እየተጫወቱ ነው ያሉት እዚህ ጋር ግን ማንኛው ጨዋታው መሪ እንደሆነ ብቻ አልገባኝም እያልኩ ነበር የምንለው ብዙ ጊዜ። እና ግን ባልጠበቅነው ሁኔታ ነው የመጡብን። እንግዲህ ሊንዳና ማነው ቅዱስ አጋጣሚ እንግዲህ ሁለታችን የምንተዋወቅ ነበር። ስለዚህ ያው ከጀርባ ሁለቱ እንዲስማሙ በምን ሁኔታ እንሂድ፣ እነዚህ ልጆች እንዴት ነው እልህ ውስጥ ገብተዋል፣ ይሄንን እልህ ወደ ጥሩ አቅጣጫ የምናመጣው እንዴት ነው እያሉ ነካ ይመካከሩ ነበር ማለት ነው። እንግዲህ እነሱ እንደነገሩ ነው እኛ አስተያየት የምንሰጠው ሁላችንም እንዳየነው ስንሰጥ አስተያየት ያው በመጀመሪያ ሙሼ መታ ያንን ነገር በሰላም ስለጨረሱ ደስ ብሎኛል። አሁንም ዛሬ መጥቶ ደግሞ እናቴ ጤና ነች፣ ኦፕራሲዮኑ ማነው የአይኗም ነገር እንግዲህ ኦፕራሲዮን የሆኑት አይናቸውን ይመስለኛል እንግዲህ ያው የእሱም ነገር በሰላም አልቋል ስላለ ደስ ብሎኛል። እንኳን ለቤታቸው አበቃቸው፣ እንኳን ሁሉ ነገር በሰላም አለቀላት። በዛ በጣም ተደስቻለሁ። እናቱ ምን እንደሆነች ለሱ በደንብ ስለማቅ ማለት ነው ለብሩክና የማንም እናት ብትሆን እናት እናት ነች፣ ክፉ ነገር አይንካት ነው የምለው። ግን ያው ተትላንት ወዲያ እንግዲህ እኔና ቅዱስ እየተመካከርን ነበር በነ ብሩክን ሁኔታ የምንሰራው ብለመጡ ሀይሚና ቅዱስ እንግዲህ እውነቱ ወጣ። እንኳን እኛም በምንም በምንም ነው የብሩክና የሀይሚን ሰላም መሆን ነው የምንፈልገው ብለን ተቀበልን። ተትላንት ወዲያ እንግዲህ ያስረዱ እንደዛ ነው። ለብሩክም አስረድተውት ያው ብሩክ ግን በወቅቱ ተናዶ ነበር። እንደውም እሄዳለሁ እስከሚያለት ደርሶ በቀደም ዕለት ያው እናትየው እሙሽ መታ ነው ነገሮችን ያስተካከለችው። ከዛ በኋላ ደግሞ ምንድን ነው ጠፍተው አንድ ቀን ጠፍተው ቀርተው ነበር። ከዛ አሁን ትላንትና እንግዲህ ቅዱስና ማነች ሊንዳ የምትባለው ልጅ ያው ቻይና ሊከፍቱላት ግን እንደሚመጡ ዛሬ እኔ እንደዚሁ በአእምሮ እያሰብኩ ነበር። እንደው በትክክለኛው መንገድ ይችን ልጅ ቻይናል በቃ ይከፍቱላታል፣ አሁን ነገ እሷን ይዘው የሚመጡት እያልን ነበር ነው ከጓደኛዬ ጋር። እንደውም ማታ ነው የተመችቶኝ፣ ማታ ነው በጣም በጣም መሽቶ ማለት ነው። በዛ ሰዓት ነበር ሳወራ የነበረው እና ያንን እንደዛ ስትል እንደዛ እያለን ስናወራ ነበረ። በቃ ቻይና ሊከፍቱላታል፣ የሆነ ነገር ይዘው ይመጣሉ፣ ለሊንዳ መቼስ ቻይና ሊከፍቱላት ይችላሉ ብለን እያሰብን ነበር። ይሄንን እንዳሰብነውም ዛሬ በቀደም የቅዱስን ከፈቱ፣ ዛሬ ደግሞ ለዚች ልጅ ቻይናል ከፍተዋል። እንግዲህ ጥሩ ነው ያደረጉት። እንግዲህ ልጆቹም እነሱን ለማስታረቅ የጎዱበት መንገድ ትክክለኛ ከሆነ፣ ነገሩ ትክክል ከሆነ ጥሩ ነው። ምክንያቱም መጀመሪያ ላይ እኮ ትክክል ነው ጥላቸው እልህ ይዟቸው ነበር። ሁለቱ እልህ ውስጥ ገብተው ነበር። ከዳኒ ጋር ራሷ አቁሚ፣ ወደ እሷ አትሄጂ ሲላት አይሆንም፣ ምክንያቱም እሷ ያንን ስለሰራት እሷም እንደዛ። ሀይሚዬ ደግሞ በተፈጥሮዋ እልህኛ ነች፣ እንደ የዋህነቷ መጠን እልህኛ ነች። በቃ አንድ ሰው አንድ ነገር ካለ እሱ አንድ ነገር ሲያደርግ እሷ እጥፍ ማድረግ ትፈልጋለች። ብዙ ጊዜ እንዳየናት እልህ የትም አያደርስም ብለው ለማስተማር እንደመጡ ነው እንግዲህ እነዚህ ልጆች የተናገሩት። እንደዚህ አይነት መልካም ጓደኛ ደግሞ ጥሩ ነው። ምክንያቱም እኛ በየትም በግራም ሆነ በቀኝም ሆነ በየትኛውም መንገድ ይሁን እኛ የምንፈልገው የሀይሚና የብሩክን ሰላም መሆን ነው አይደል? ዛሬ እንደው ከረጅም ጊዜ በፊት እንዲህ ተቃቅፈው እየተላፉ ስላየኋቸው ራሱ እዚህ ሚዲያ ላይ ማለት ነው ስላየኋቸው በጣም ነው ደስ ያለኝ። እንደውም ሁለት ሶስት ነው ደጋግሜ ካየሁ በኋላ ነው ቪዲዮ እየሰራሁ ያለሁት። የሚፍታም እጅ አለበት እዚህ ውስጥ፣ ጓደኞቻቸውን ብዙ ለፍተዋል። እንግዲህ 2 ወር ሊሞላ ያለ ነገር ነው ይሄ ጥል። እንደው ብዙ ነገሮችን አሳልፈዋል። ብዙ ልጆች አልቅሰዋል። ብዙ ልጆች ተጎድተዋል። ሁላችንም ብዙ ነገር እንትን ብለናል። እንደውም ያቆምኩት ምንድነው የሆነ ፎቶ ወጣ ከተባለ ወዲህ ነው። እሱን ፎቶ ካየ በኋላ ነው የተውኩት። በጣም ሁላችንም እያዘንን ነበር። በዚህም ሆነ በዛም ሆነ ግን አሁን ተስማምተው መጥተዋል። እንግዲህ ይቺ ልጅ የምትሰራው ነገር ካለ አበረታቷት ተብለናል። ያው ግን እልህ የትም እንደማያደርስ ካለፉ ጥፋቶቻቸው መማር አለባቸው። አሁን እነሱ በእነሱ እድሜ ክልል ያሉ ብቻ ጓደኞች ሳይሆን የሚያስፈልጋቸው የአዋቂዎች የትልልቆች ምክር ያስፈልጋቸዋል። በእውነት አሁን ሙሼ በሰላም ሁሉ ነገር በርትታ ድና ስትነሳ በደንብ መክራቸው ነው መሄድ ያለባት ብዬ ነው እኔ የማስበው። የታላላቆች life ን ያሳለፈ ሰው ምክር ነው እነዚህ ልጆች የሚያስፈልጋቸው ብዬ ነው እኔ የማስበው እኔ በግሌ። ምክንያቱም የሚሰሩት ስራ አንዳንዴ በ prank ም በምንም አማካኝነት ሆነ የሚሰሩት ስራ የህፃን ስራ ነው። ነገሮችን አያገናዝቡም፣ ወደ ግራ ወደ ቀኝ አያዩም። ይሄ ነገር ከዚህ በኋላ next ምን ያመጣብኛል ብለው አያዩም። አሁን ይቺ ልጅ የእውነት ፍቅር ይዟት መታስ ቢሆን ምን ያደርጋታል? በቃ ፍቅር ይዞኛል ብላ ድርቅ ብላ ብታለቅስስ፣ መውጫ መግቢያ ብታሳጣውስ? እሷም ደግሞ የሆነ ወንድ ጎትታ ስትመጣ ለማስቀናት ነው። ግን በዛ መካከል በነበራቸው ቀረቤታ ወንዱ ፍቅር ቢይዘውስ? እንደገና ደግሞ ያ ወንድ friend ኡ ብትኖርና እንዴ ይህን ያህል ምንድን ነው ከእሷ ጋር የምትሄደው ሌላ ብጥብጥ ቢመጣስ? አንዳንድ ነገሮችን ስናይ ስናረግ አርቀን ማሰብ አለብን። እኔ አሁን 2 ወር በመቆየታቸው ብዙ ነገር በህይወታቸው ተምረዋል ብዬ ነው የማስበው። ሁለቱ ብዙ ስህተቶቻቸው ታይተዋቸዋል፣ ገብቷቸዋል ብዬ ነው የማስበው። የብዙዎች ደግሞ text አሁን ድሮ የማያዩትን፣ ድሮ ሰው የማያናግሩትን በዛ ሰዓት ወይም የብዙዎች አሁን text ያነባሉ ብዬ ነው የማስበው። ስልክም እንግዲህ ያነሳሉ ብዬ ነው የማስበው። በእድሜ ተለቅ ተለቅ ያለ እኮ ሰው የእነሱን life አሳልፎ የወጣ ሰው ምክር መስማት ጥሩ ነው። ምክንያቱም የእነሱን እድሜ አልፈናል ሁላችንም ብዬ ነው የማስበው። በእነሱ እድሜ ክልል ያሉት ግን ያው ፈተናን እያለፉ ነው የሚሄዱት። ገና የሚገጥማቸው ፈተና ይኖራል። ያንን ፈተና ለማለፍ እየጣሩ ነው የሚሄዱት። መሰናክሎችን እያለፉ ነው የሚሄዱት። ግን አልፈው ሄደው የሆነ ቦታ የደረሱ ብዙ ተሞክሮች፣ እኔ ወጣት ሆኜ በእነሱ እድሜ ብዙ ከእድሜ የሚበልጡኝ ሰዎች መክረውኛል። በቃ የሰው ያለፈበት ጎዳና ሰው ያሳለፈ ነገር ሲነግረኝ okay ብዬ ወደ ራሴ የተመለስኩባቸው ብዙ ነገሮች ነበሩኝ። በራሴ ህይወት ራሱ ሳይ እሰማለሁ፣ አዳምጣለሁ፣ የሚጠቅመኝን ነገር ወስዳለሁ ከዛ ውስጥ። አሁንም ቢሆን አሁን ልጆች አሉኝ፣ ትንንሽ ልጆች አሉኝ አይደል? ከአንዳንድ ያው በ YouTube ም በምንም ስለ ልጆች የሚያስተምሩ አሉ፣ ስለ ትዳር የሚያስተምሩ አሉ። አንዳንዶቹ ደግሞ በራሳቸው ትዳር በራሳቸው ከራሳቸው ልጆች ጋር የሚያሳልፉትን ነገር ያቀርባሉ፣ በትዳራቸው የሚያሳልፉትን ነገር ያሳያሉ። ያን ነገር በደንብ ነው የምከታተለው እኔ ስለ ልጆች ያስተዳደግ፣ ምክንያቱም ውጭ ሀገር ልጆች ማሳደግ በጣም ከባድ ነው እና መቅጣት መምታት አይቻልም። እዚህ ቀጥታ እዚህ ሀገር ዜጎች ራሱ ይጠቁሙባቸዋል ወደ ፖሊስ። እና ግን እንዴት አድርገን ነው manage የምናደርገው? እንዴት አድርገን ነው ልጄን ላሳድግ የምችለው? እንዴት ነው ልመልሰው የምችለው የሚለውን ነገር ብዙ ጊዜ መጽሐፍቶች አነባለሁኝ። የተለያዩ በእኔ እንደዚህ አይነት ነገር ውስጥ ያሉ የውጭ ሀገር ዜጎች አሉ። ስለ ልጆች እንደዚህ ውጭ ሀገር ልጆችን ማሳደግ ከባድ ሆኖባቸው ለሰዎች ትምህርት የሚሰጡና አዳምጣለሁ። የሰው ምክር እሰማለሁኝ። የሰው አስተያየት ያለው የዚህ ሀገር ተወላጆች ራሱ ልጆቻቸው አንዳንዶቹ በጣም ስራ ስራ እንዴት እንደሚያደርጉ እነሱን ራሱ አያለሁኝ። እና የምትማረው በእድሜ በለጥ ካለ ሰው ወይም ነገሮችን ካሳለፈ ሰው ነው ልትማር የምትችለው አንድ ነገር። እና ይህ የምመኝላቸው እንደዛ ነው እንግዲህ ታላላቆቻቸውን ቢሰሙ፣ life ን ያሳለፉ ወንድሞች አሏቸው፣ እነዛን ቢሰሙ ጥሩ ነው ብዬ ነው የማስበው። በአሁኑ ሰዓት ግን ደስ ብሎኛል። ዛሬም ስለተመቸኝ ነው የሰራሁት፣ ደስ ብሎኛል። እንኳን ደስ አላችሁ ሁላችሁ። መልካም ነገር።